قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير التيسير።
بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم على النبي الكريم، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቻችን፣ አንድ ሰው ወደ ቀዳእ አልሓጃ ሓጃውን ለመውጣት በሚሄድ ጊዜ በእርሱ ላይ እርም የሆኑ ወይም የተጠሉ ነገሮች ምንድን ናቸው የሚለውን ዛሬ የምናይ ይሆናል።
التيسير።
ውድ ተመልካቾቻችን፣ ይህ አተይሲር የተሰኘ እስላማዊ ፍቅህን በቀላሉ የምንማማርበት ልዩ የሆነ ተከታታይ ፕሮግራማችን ነው። በዛሬው ፕሮግራማችን የምናየው መግቢያ ላይ ያነሳነው አንድ ቀዳ አልሓጃ ላይ ያለ ሰው ወይም ደግሞ ሽንት ወይም ሰገራውን የሚወጣ ሰው ምን መጠበቅ አለበት የሚለውን፣ የሚጽዳዳ ሰው፣ ወደ መጸዳጃ ቤት የሚሄድ ሰው መጠበቅ ያለባቸው ስርዓቶችና ደንቦች ምንድን ናቸው የሚለውና በዛሬው ክፍላችን የተከለከሉ ነገራቶች ምንድን ናቸው የሚለውን ኢንሻአላህ የምንመለከት ነው የሚሆነው። አላህ ስብሓነሁ ወተዓላ ዲናችንን ሙሉ አድርጎ ነው የሰጠን ለዓለማት ሁሉ በአጠቃላይ አላህ ስብሓነሁ ወተዓላ እዝነት አድርጎ የላካቸው ነቢይ ሙሐመድ ሰለዋቱላሂ ወተስሊማቱሁ ዐለይህ ይህንን ዲን ሙሉውን ነው ያስረክቡን። ማንኛውም ከዓቂዳ ጋር የሚያያዝ ሊሆን ይችላል፣ ከልባዊ እምነት ጋር ማለት ነው። በንግግር የምንፈጽመው ዒባዳ ሊሆን ይችላል፣ በተግባር የሚፈጸሙ ክንውኖች ሊሆኑ ይችላሉ። ሁሉንም ነቢዩ ዓለይሂ ሰላቱ ወሰላም እንዴት መፈጸም እንዳለበት አስቀምጠው ነው የሄዱት። አይሁዶች በጣም ዒልም አላቸው። ስለ ብዙ አሕካሞችን የሚዳስስ ተውራትን መጽሐፍ ያውቃሉ የሚባሉ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበሩ አይሁዶች ከዚህ ነገር በመደነቅ መልክም ይሁን በማፌዝ መልክም ለሰልማን አልፋሪሲ ረዲየላሁ ዐንሁም ብለውት ነበር፣ ቀድ ዓለመኩም ነቢዩኩም ኩለ ሸይእን ሐታ አልቂራአ። ነቢያችሁ እኮ ሁሉንም ነገር አስተምሯችኋል። ሐታ ስለ ቂራአ ማለት ያው የህፍረት ወይም ደግሞ የመጠቀስ ወይም መነገር የሌለበት ነው። ሐታ እንዴት አንድ ሰው ሽንቱን መውጣት እንዳለበት፣ እንዴት መጽዳዳት እንዳለበት እስልምና አስተምሮናል። ሰልማን አልፋሪሲ ረዲየላሁ ዐንሁ በማላገጥ ወይም በማፌዝ መልክ አይሁዲው እንደዛ ሲላቸው ምንድን ነው ያሉት? ነዓም፣ አዎን ነቢዩ ዓለይሂ ሰላቱ ወሰላም አስተምረውናል። ወደ ሓጃችን በምንወጣ ጊዜ ምን መፈጸም እንዳለብን አስተምረውናል በማለት ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም በሶስት ድንጋዮች ማበስ እንዳለብን አስተምረውናል። በአጥንት ማበስ እንደሌለብን፣ ሽንት ማዳረቅ እንደሌለብን ይህንን ነገር ነቢዩ ዓለይሂ ሰላቱ ወሰላም አስተምረውናል አሉ። ይህንን ያስተማሩት ነቢይ ሙሐመድ ሰለዋቱላሂ ወተስሊማቱሁ ዐለይሂ ሌላውም ትላልቅ የሆኑ መሰረታዊ የሆኑ ነጥቦችን ሳያስተምሩ አልፈዋል ብሎ መናገር በጣም የራቀ ነው ማለት ነው። ዛሬ ነቢዩ ዓለይሂ ሰላቱ ወሰላም ቀዳእ ሐጃ ላይ የተከለከሉ ነገሮች ብለው የወሰኑትን ወይም የተናገሩትን ፉቅሃዎች ረሕመቱላሂ ተዓላ ዐለይሂም በተለያየ የፊቅህ መጽሐፍ ላይ ያብራሩትን የገለጹትን እናያለን።
በመጀመሪያ አንድ ሰው ወደ መጸዳጃ ቤት በሚሄድ ጊዜ ወይም ደግሞ ለሽንቱ በሚሄድ ጊዜ ማለት ነው፣ የሚሄደው ወደ ግንብ ካልሆነ ወይም የተገነባ ቤት ካልሆነ لا يجوز له أن يستقبل القبلة ولا أن يستدبرها፣ ወደ ቂብላ መዞርም አይፈቀድለትም። ለቂብላም ደግሞ ጀርባ ሰጥቶ መቀመጥም አይፈቀድለትም። ቢማዕና አንድ ሰው በሰሕራ ላይ ወይም በበረሃ በሜዳ ላይ ማለት ነው፣ ወይም በተሰራ ቤት ሽንት ቤት ውስጥ ካልሆነ ፊቱን ወደ ካዕባ ማዞር አይፈቀድለትም። ወደ ለካዕባም ደግሞ ጀርባ መስጠት አይፈቀድለትም ማለት ነው። ታዲያ ምንድን ነው የሚያደርገው? ወይም ወደ ምስራቅ ወይም ወደ ምዕራብ ነው የሚዞረው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ቡኻሪና ሙስሊም ረሕመቱላሂ ተዓላ ዐለይሂማ በዘገቡት ሐዲስ ውስጥ ምን አሉ? ኢዛ አተይቱም ልጋኢጠ ፈላ ተስተቅቢሉ ልቅብለተ ወላ ተስተድቢሩሃ። እናንተ ወደ ሽንት ቦታችሁ በምትሄዱ ጊዜ ማለት ነው፣ ለመጸዳጀት ወደ መጸዳጃ ቦታ በምትሄዱ ጊዜ ፈላ ተስተቅቢሉ ልቅብለተ ወላ ተስተድቢሩሃ፣ ቅብላን ፊታችሁን ወደ ቅብላ አታዞሩ፣ አቅጣጫችሁን ወደ ቅብላ አታድርጉ፣ ወደ ካዕባ። ወላ ተስተድቢሩሃ፣ ለቅብላም ደግሞ ጀርባ አትስጡ። ታዲያ ምን ያድርጉ? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወላኪን ሸሪቁ አው ገሪቡ፣ ነገር ግን ወደ ምዕራብ ዙሩ ወይም ደግሞ ወደ ምስራቅ ዙሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ግን ለማን ነው? ቂብላው ወይም ወደ ቀኝ ወይም ወደ ግራ የሆነበት ማለት ነው። ቂብላው ወይም የካዕባ አቅጣጫ ወደ ሰሜን ከሆነ ወይም ደግሞ ወደ ደቡብ ከሆነ ማለት ነው፣ ወደ ፀሐይ መውጫና ፀሐይ መግቢያ ነው ዞሮ ሽንቱን መውጣት ያለበት ማለት ነው። በተለይ ሜዳ ላይ ከሆነ በግንብ ውስጥ ካልሆነ ማለት ነው። ነገር ግን ቂብላ ወደ ቂብላ ለመዞር አንድ ሰው የቂብላን አቅጣጫ ለመያዝ ወደ ምስራቅ መዞሩ ግድ ከሆነበት እዛ እንደ አቅጣጫው እንደ ሀገሩ ማለት ነው፣ የዛኔ ወይ ወደ ሰሜን ወይ ወደ ደቡብ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም መዲና ውስጥ ነበሩ። ይሄንን ሐዲስ ሲናገሩ መዲና ውስጥ ላሉ ሰዎች ነበር የተናገሩት። እና ሸሪቁ አው ገሪቡ ያሉት እነሱ ቂብላቸው እዚህ መካከል ስለሆነ ነው፣ ወደ ምስራቅ ወይም ወደ ምዕራብ ስላልሆነ ነው ማለት ነው። ቂብላው ወደ ምስራቅ ወይም ወደ ምዕራብ የሆነ ሰው ወደ ደቡብ ወይም ደግሞ ወደ ሰሜን አቅጣጫ ዞሮ ነው ማለት ነው ሽንቱን መውጣት ያለበት። ነገር ግን ይሄ እንዳልነው አብዛኞቹ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም እንዳሉት በተሰራ ሽንት ቤት ውስጥ ካልሆነ እንዲሁም ደግሞ ሜዳ ላይ ውጭ ላይ ከሆነ ይሄንን ማድረግ አይፈቀድለትም ማለት ነው። በቤት ውስጥ ከሆነ ምን ችግር አለው? በቤት ውስጥ ከሆነ ምንም ችግር የለውም። አብዛኞቹ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም እንዳሉት እብን ዑመር ረዲየላሁ ዐንሁ ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ ምን ይላሉ? ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቡሉ ፊ በይቲሂ ሙስተቅቢለ ሻሚ ሙስተድቢረ አልካዕባ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሻም ሀገር ዞረው ለካዕባ ጀርባ ሰጥተው ሽንታቸውን ሲወጡ ሲጽዳዱ አየኋቸው ይላል እብን ዑመር። ሐዲሱን በሰፊው የዘገቡት የቁሉ ረቀይቱ ዐላ በይቲና አው ዐላ በይት እኽቲሂ ሐፍሳ፣ በእህቱ በሐፍሳ ቤት ላይ ነው የወጣው። ነቢዩ ዓለይሂ ሰላቱ ወሰላም እዚያ አካባቢ በተሰራ በተገነባ ቤት ውስጥ ሽንታቸውን አፍወን ወይም ደግሞ ሲጽዳዱ ማለት ነው ቀዳ ሓጃቸውን እየወጡ አያቸው። ሲያያቸው አቀማመጣቸው ወይም አቅጣጫቸው ለቂብላ ጀርባ ሰጥተዋል፣ ወደ ሻም ደግሞ ዞረዋል ማለት ነው። እና እብኑ ዑመር ረዲየላሁ አንሁ ይህንን ነቢዩ ዓለይሂ ሰላቱ ወሰላም ወደ ቂብላ አትዙሩ፣ ለቂብላ ጀርባ አትስጡ የሚለውንና አሁን በነቢዩ ዓለይሂ ሰላቱ ወሰላም ያየውን ተግባር ማለት ነው ጀምዕ ሲያደርግ ወይም ደግሞ ሁለቱን ሲረዳ እንዴት ነው የተረዳው? በግንብ ውስጥ ከሆነ በቤት ውስጥ ከሆነ ወደ ቂብላም ዞረ አልዞረ ምንም ችግር የለበትም። በሜዳ ላይ ከሆነ ግን ወደ ቂብላ መዞር የለበትም፣ አቅጣጫውን መቀየር አለበት የሚለውን አቋም ያዙ። አብዛኞቹ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም በዚህ አቋም ላይ ነው ያሉት። ሆኖም ግን ሳይሆን አንድ ሰው እቤት ውስጥም ሆኖ ማለት ነው እቤት ውስጥም ሆኖ መጸዳጃ ቤት በሚገነቡ ጊዜ ባለንበት በቤታችን ውስጥ እንኳን ቢሆን አቅጣጫቸው ወደ ካዕባ ባይሆን የተመረጠ ነው የሚሆነው ማለት ነው። እንደውም አንዳንድ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም በግንብ ውስጥ የሚሆን በውጭም ወደ ቂብላ መዞር አይቻልም ያሉ አሉ። እነ አቡ አዩብ አልአንሳሪ ረዲየላሁ ዐንሁ፣ ሌሎችም እሳቸውን የተከተሉት ሰሓባዎች እና ከነሱ በኋላ የመጡ አንዳንድ ዑለማዎች ማለት ነው። ሐታ እብን ዑመር ረዲየላሁ ዐንሁ አንድ ቀን አናኸ እብን ዑመር ረዲየላሁ ዐንሁ በዒረሁ ሙስተቅቢለ አልቂብላ፣ ለመጸዳጀት ብለው ወይም ሀጃቸውን ለመውጣት ብለው እብን ዑመር ግመላቸውን አስተኙ። ሲያስተኙ እንደ ሱትራ ሊጠቀሙት ማለት ነው ወደ ቂብላ አድርገው ነው ያስቀመጡት። ማለት አቅጣጫው ወደ ቂብላ ማለት ነው ፊት ለፊታቸው። ከዚያ በኋላ ወደዚያ ግመል ዞረው ሀጃቸውን ሊወጡ ማለት ነው። እና ከሳቸው ጋር የነበረው ሰው ይጠይቃቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ወይም ደግሞ ወደ ቂብላ መዞር የተከለከለ አይደለም እንዴ ብሎ ሲጠይቅ ቃለ ኢነማ ዛሊከ ፊል ፈዳ፣ ይህ እኮ ሜዳ ላይ ሲሆን ነው፣ አንድ ሰው ሱትራ ከተጠቀመ ችግር የለውም ብለዋል። ስለዚህ የበለጠ ግንብ ውስጥ ከሆነ ምንም ችግር የለውም። ነገር ግን ሆኖም አንድ ሰው የመጸዳጃ ቤቱን በሚሰራ ጊዜ አቅጣጫውን ቢቀይር የተሻለ ነው የሚሆነው። ካልቀየረም ግን ተጠያቂ አይሆንም ማለት ነው። የተከለከሉ ብዙ ነገሮች አሉ። ለዛሬው ያዝናቸው ያነሳናቸው ነጥብ ያው የተከለከሉ አንድ ሰው ቀዳ አልሓጃ ላይ ያለ የተከለከሉ ነገር ብዙ ናቸው። ከሰዓት አንጻር ከዚህ በላይ መሄድ አልቻልንም። ሌሎቹን የተከለከሉ ነገሮችን ኢንሻአላህ በሌላ ተመሳሳይ ፕሮግራም የምናይ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትም ሰው ዲኑን ያስተምረዋል
ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.